ሰላም ቤተሰብ፣ እንዴት ናችሁ? እንኳን ወደ ዝጎራ ቲዩብ በሰላም መጣችሁ። ሜሮን ነኝ። እንግዲህ ዛሬም እግዚአብሔር ወዶና ፈቅዶ በድጋሚ በአዲስ ቪዲዮ ተገናኘን። ለዛሬ ይዤላችሁ የመጣሁት ደግሞ ከዚህ ቀደም ብዬ የሰራሁት የሩዝ ማስክ አለ። ያንን ሩዝ ሳንፈጨው በቀላሉ በአንድ ቀን ፊታችንን እንደዚህ የሚያምርና የሚያብረቀርቅ እይታ እንዲሰጠን እንዴት አድርገን መስራት እንደምንችል የማሳያችሁ ይሆናል። አሰራሩን እስከ መጨረሻ እንድትከታተሉኝ እየጋበዝኳችሁ፣ ከዛ በፊት ግን ለቤቴ አዲስ የሆናችሁ ዝጎራ ቲዩብን subscribe ማድረግ እንዳትረሱ፣ ይህን ቪዲዮ በ like ጀምሩ፣ እንዲሁም ለሌሎች እንዲደርስ share በማድረግ አጋሩ። ወደ አሰራሩ ገባለሁኝ። መልካም ቆይታ። ወደ አሰራሩ ስንመጣ እንግዲህ በዋነኝነት የሚያስፈልገን ሩዝ ነው። ሩዙን እንግዲህ የሚበቃንን ያክል ለክተን ከወሰድን በኋላ ከመቀቀላችን በፊት ማጠብ ይኖርብናል። አንዳንድ ነገር ካለበት ለፊታችን ሌላ ችግር ይዞብን እንዳይመጣ ግዴታ በውሃ ማለቅለቅ ይኖርብናል። ከዛ ስንቀቅለው ደግሞ ሩዙ በደንብ መብሰል ስላለበት የሚያስፈልገውን የውሃ መጠን እየጨመርን እንዳያርብን እያማሰልን እሳቱን ለሰስ አድርገን እንደዚህ በምታዩት መልኩ juicy እስኪሆንልን ድረስ እናበስለዋለን። ሩዝ ለፊታችን ቆዳ ያለው ጥቅም እጅግ በጣም ብዙ ነው፣ ብዙ ተነግሮለታል። እንደዚህ ደግሞ በበረዶ መልክ ስንጠቀመው በዋነኝነት የፊታችን ቆዳ እንዲያበራ፣ እንዲያብረቀርቅ እንዲሁም ደግሞ ንጻቱን እንዲጨምር፣ በብጉር ምክንያት የመጡ ጠባሳዎች እንዲጠፉ እና ፊታችን ቆዳችን ውጥር እንዲል የሚያምር እይታ እንዲኖረው ያደርጋል። ብዙ በጥቂቱ ይሄን ካልኩ በቀጣይ የምንጠቀመው የ coconut oil ነው። Organic extra virgin coconut oil ነው የምጠቀመው። እናንተ ያላችሁን coconut oil ማንኛውንም መጠቀም ትችላላችሁ። Coconut oil የማይስማማችሁ ሌላ አይነት ለፊታችሁ የምትጠቀሙትን ዘይት እንደ castor oil፣ እንደ almond oil መጠቀም ትችላላችሁ። እኔ ኮኮናት ስለሚስማማኝና ጥቅሙ ደግሞ ብዙ ስለሆነ እሱን ተጠቅሜያለሁ። Coconut antioxidant ሲሆን ለፊታችን ቆዳ የሚሰጠን ጥቅም ቆዳችንን ያጸዳልናል። Deep hydrate moisture በማድረግ ያለ ጊዜው የሚመጣ መሸብሸብን ይከላከልልናል። የፀሐይ ቃጠሎን ያስታግሳል። እንዲሁም በብጉር ምክንያት የሚመጣ ቁስለትንና ጥቋቁር ነጠብጣብን treat ያደርግልናል። ሌላኛው የምንጠቀመው ማር ነው። ማርም እንዲሁ ተመሳሳይ ውጤት ሲኖረው በተጨማሪ ደግሞ በፊታችን ላይ ያሉ የሞቱ ሴሎችን በማራገፍ ትልቁ ሚና ይይዛል። እንዲሁም የፊታችንን ቆዳ በማለስለስ የሚያብረቀርቅና የሚያምር ቆዳ እንዲኖረን ያደርጋል። የተጠቀምኩት መጠን ኮኮናቱንም ማሩንም እኔ በግምት ነው የጨመርኩት። ቢያንስ ወደ ሁለት ሁለት የሾርባ ማንኪያ የሚሆን ነው። እንደ ሩዛችሁ መጠን አይታችሁ ጨምሩ። ሶስቱንም በደንብ አድርገን ከቀላቀልን በኋላ እንዴት አድርገን እንደምንሰራ አሳያችኋለሁ። አብራችሁን ቆዩ። በደንብ አድርገን ከቀላቀልን በኋላ እንደዚህ በምታዩት መልኩ በበረዶ መስሪያ እቃችን ላይ እንጨምረዋለን። እኔ የተጠቀምኩት የበረዶ መስሪያ ፕላስቲኩን ነው። በማንኛውም የበረዶ መስሪያ መስራት ይቻላል። ባላችሁ ስሩ። እንደዚህ ከጨመርን በኋላ freezer ውስጥ ወይም የበረዶ መስሪያ ፍሪጅ ውስጥ አስገብተን እስከ 6 ሰዓት እና ከዛ በላይ አቆይተን አውጥተን መጠቀም። አጠቃቀማችን በየቀኑ መጠቀም ይቻላል። ግን የኔ በረዶ አሁን ትልቅ ስለሆነ አንዱ ሙሉ አልጨርስም። ግማሹን ምናልባት ሩቡን ምናምን ተጠቅሜ የተረፈኝን በረዶ ቤት አስቀምጬ በቀጣይ ቀን መጠቀም እችላለሁ። የእናንተ የበረዶ የሰራችሁበት እቃ ትንሽ ከሆነች በቀን አንዷን መጠቀም ትችላላችሁ።
በዚህ መልኩ ደርሶልኛል። እንግዲህ ይሄ ለብዙ ጊዜ መጠቀም እንችላለን። በተለይ በስራ ምክንያት ለማይመቻችሁ ልጆች አንዴ እንደዚህ በረዶውን ሰርታችሁ እስከ ወር ድረስ ከዛም በላይ፣ ያው በረዶ ቤት ስለሆነ freezer ስለሆነ አይበላሽም። እንደዚህ እያወጣችሁ በሚመቻችሁ ሰዓት መጠቀም ትችላላችሁ። በእረፍት ሰዓታችሁ ወይም ደግሞ ከመኝታ በፊት ልተኙ ስትሉ መጠቀም ትችላላችሁ። እንግዲህ ይሄንን በረዶ ከሰራችሁ በኋላ ማድረግ ያለባችሁ ከእቃው ላይ አውጥታችሁ በንጹህ ፔስታል ነገር አድርጋችሁ አስራችሁ ብታስገቡ ጥሩ ነው። ምክንያቱም እንደዚህ ክፍት ከሆነ የተለያዩ ያው ፍሪጅ ውስጥ የሚቀመጡ ነገሮች ሽታውን እንዳይወስድ፣ እንዳይበከልባችሁ በንጹህ ፔስታል አስራችሁ እዛው በረዶ ቤት በማስቀመጥ ስትፈልጉ ስትፈልጉ free ስትሆኑ ስራ ሳይኖራችሁ ሲቀር አውጥታችሁ በዚህ ፊታችሁ መንከባከብ። ሁሌም እንደምላችሁ ማንኛውም ነገር ጥቅም እንዳለ ሁሉ በአግባቡና ልኬቱን ጠብቆ ካልተጠቀምን ጉዳት ይዞብን ሊመጣ ይችላል እና በረዶም ደግሞ እንደዚህ ፊታችን ላይ በምናሽበት ሰዓት አንድ ቦታ ላይ ለረጅም ሰዓት ማቆየት የለብንም። ለምን? የፊታችን የሰውነታችን temperature አለ፣ እንደገና የበረዶው ቅዝቃዜ አለ። ያ ተጋጭቶ ሌላ ነገር ሌላ ችግር እንዳይፈጥርብን ቶሎ ቶሎ በፍጥነት ማሳጅ ማድረግ ይኖርብናል። እንዲሁም ደግሞ ከመጠን በላይ ባንጠቀመው ጥሩ ነው። የሚበቃንን ያክል ልክ ፊታችን ቅዝቅዝ ብሎ ሁሉም ቦታ ተዳርሶ ጥሩ አይነት ስሜት ከተሰማን ያንን አቁመን በቀጣይ ደግሞ በሌላ ቀን ደግሞ እንጠቀመዋለን። ከተጠቀምን በኋላ ለስንት ደቂቃ ቆይተን እንታጠብ ለሚለው ከ20 ደቂቃ ጀምሮ እስከፈለግን ሰዓት ማቆየት እንችላለን። ማርና ኮኮናት ስላለው ፊታችንን አይጨመድድም፣ አያደርቅም። Moisture ስለሚያደርግልን እስከፈለግን ሰዓት ፊታችን ላይ መቆየት ይችላል። ከቸኮልን ግን ከ20 ደቂቃ ጀምሮ መታጠብ ይቻላል። ለዛሬ ይሄን አጋራዋችሁ። በሰራሁት ላይ ያልገባችሁ ነገር ካለ በ comment አስቀምጡ፣ መልሳለሁኝ። እንዲሁም ሌላ እንድሰራላችሁ የምትፈልጉት ነገር ካለ comment አድርጎ የቻልኩትን ይዤላችሁ ለመምጣት ዝግጁ ነኝ። በተረፈ ለቤቴ አዲስ የሆናችሁ እንዲሁም subscribe ሳታደርጉ ቪዲዮዬን እያያችሁ ያላችሁ ብዙ እንደሆናችሁ YouTube እየነገረኝ ነው። Subscribe ማድረግ እንዳትረሱ። እንደዚህ ውብ የሆነ ቪዲዮ እንዲደርሳችሁ የደውል ምልክቷን በመጫን ቤተሰብ ሁኑ። እንዲሁም ለብዙዎቹ እንዲደርስ ቪዲዮዬን like እያረጋችሁ share በማድረግ ለሌሎች አጋሩ። እስከ ፍጻሜው አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በሌላ በተመሳሳይ ቪዲዮ እስከምንገናኝ ቸር ቆዩኝ። Bye።